በቀዳሚነት ወደምንመለከተው ጉዳይ እናልፋለን። እስከ መስከረም 14 ተማሪዎች የትምህርት መስክና የዩኒቨርሲቲ ምርጫቸውን ማስተካከል ይችላሉ ተብሏል። በ2017 የትምህርት ዘመን የ12ኛ ክፍል ሀገር አቀፍ ፈተና ለወሰዱ ተማሪዎች ከትምህርት ሚኒስቴር ወቅታዊ መግለጫ ተሰጥቷል። በመግለጫው ላይ በ2017 የትምህርት ዘመን የ12ኛ ክፍል ሀገር አቀፍ ፈተና ወስደው የማለፊያ ውጤት ያመጡ ተማሪዎች በተለይም በዚህ የማጠቃለያ ሀገር አቀፍ ፈተና የወሰዱ የዩኒቨርሲቲ መግቢያ ውጤታቸውን ለትምህርት ሚኒስቴር ተጠሪ በሆኑ የመንግስት ዩኒቨርሲቲዎች በወጪ መጋራት ወይም ስኮላርሽፕ ለመማር ፍላጎት ያላቸው ተማሪዎች ደግሞ የዩኒቨርሲቲና የትምህርት መስክ ምርጫቸውን በየትምህርት ቤቱ በተወከሉ መምህራን በኩል እስከ መስከረም 14 2018 ድረስ ማስተካከል የሚችሉ መሆኑን የትምህርት ሚኒስቴር አስታውቋል። ከዚህ ጋር በተያያዘ በኢትዮጵያ ሲቪል ሰርቪስ ዩኒቨርሲቲ ከ2018 ጀምሮ በተለያዩ የትምህርት ዘርፎች ተማሪዎችን የሚቀበል በመሆኑ ምርጫቸው የኢትዮጵያ ሲቪል ሰርቪስ ዩኒቨርሲቲ የሆነ ማካተት እንደሚችሉም ትምህርት ሚኒስቴር አስታውቋል። በተጨማሪም አዲስ አበባ ዩኒቨርሲቲ፣ የአዲስ አበባ ሳይንስና ቴክኖሎጂና አዳማ ሳይንስና ቴክኖሎጂ ዩኒቨርሲቲዎች ምርጫ ውስጥ የማይካተቱ መሆኑን ትምህርት ሚኒስቴር በዛሬው ዕለት ባወጣው መግለጫ ላይ አስታውቋል። ወደ ሌላኛው የሀገር ውስጥ ዜናችን ስናልፍ ደግሞ የምናገኘው የአዲስ አበባ ከተማ ነዋሪዎች ምቹ የመኖሪያ አካባቢን እንዲያገኙ እየተሰራ ያለው ተግባር ተጠናክሮ እንደሚቀጥል ከንቲባ አዳነች አቤቤ አስታውቋል። የአዲስ አበባ ከተማ አስተዳደር በክረምት በጎ ፍቃድ የተገነቡ ቤቶች የምረቃ መርሃ ግብር ተካሂዷል። በመርሃ ግብሩ ላይ የአዲስ አበባ ከተማ ከንቲባ አዳነች አቤቤ እንደተናገሩት የመኖሪያ ቤቶቹ ለማህበራዊ ችግር ለተጋለጡና ቅድሚያ ሊያገኙ ለሚገባቸው ዜጎች የተሰጡ ናቸው። በክረምት በጎ ፍቃድ በአምስት ክፍለ ከተሞች የተገነቡ 1671 ቤቶች በተመረቁ ሰዓት ለተጠቃሚዎች መተላለፋቸውንም ተናግረዋል። በአዲስ አበባ የመሬት አጠቃቀም ስርዓትን በማሻሻል ከተማዋን በሚመጥን መልኩ የመኖሪያ አካባቢዎችን ምቹ በማድረግ በርካቶችን ተጠቃሚ የሚያደርግ ስራ እየተከናወነ መሆኑንም ጠቅሰዋል። በከተማዋ ህብረተሰቡን በሚመጥን መልኩ እንዲሰሩ በተከናወነው ተግባር በርካታ አካባቢዎች እየተቀየሩ መምጣታቸውንም ነው የጠቆሙት። የከተማዋ ነዋሪ ምቹና ንጽህናው የተጠበቀ መኖሪያ እንዲያገኝም የሚደረገው ጥረት ተጠናክሮ ይቀጥላል ብለዋል። ወደ ሌላኛው የሀገር ውስጥ ዜናችን ስናልፍ ታላቁ የኢትዮጵያ ህዳሴ ግድብ መጎብኘት ለሚፈልጉ ኢትዮጵያውያን ሁሉ ከዛሬ መስከረም 12 ጀምሮ ለጎብኚዎች ክፍት እንደሚሆን ተነግሯል። የቱሪዝም ሚኒስቴር ሰላማዊት ካሳ የዓለም የቱሪዝም ቀንን አስመልክተው በሰጡት መግለጫ እንደገለጡት ከሆነ ከኢትዮጵያ አየር መንገድ ጋር በመተባበር የታላቁ የኢትዮጵያ ህዳሴ ግድብ ከዛሬ ጀምሮ ለጉብኝት ክፍት ለማድረግ በርካታ ስራዎች እየተሰሩ ይገኛሉ። የህዳሴ ግድብን መጎብኘት የሚፈልጉ ኢትዮጵያውያን በኢትዮጵያ አየር መንገድ በኩል በመመዝገብ መጎብኘት እንደሚችሉም ነው የጠቀሱት። አየር መንገዱ በሳምንት ሁለት ጊዜ ወደ ጉባ በረራ እንደሚያደርግ የገለጹት ሚኒስትሯ በእያንዳንዱ በረራ ላይም 50 ጎብኚዎችን ያስተናግዳል ብለዋል። ኢንቨስት ማድረግ ለሚፈልጉ ባለሀብቶችና የቱሪዝም ዘርፍ ተዋናዮችም ግድቡ ከፍተኛ የቱሪዝም መዳረሻ እንዲሆን የበኩላቸውን አስተዋጽኦ እንዲያበረክቱ እድል የሚፈጥር ነው ብለውታል። በዚህ መነሻ ግድቡን መጎብኘት የሚፈልጉ ተቋማት እንዲሁም ግለሰቦች ከዛሬ ሰኞ መስከረም 12 ጀምሮ በኢትዮጵያ አየር መንገድ በተለያዩ አድራሻዎች መመዝገብ እንደሚችሉ የቱሪዝም ሚኒስትር ሰላማዊት ካሳ አስታውቋል። በቅርቡ የተመረቀው ታላቁ የኢትዮጵያ ህዳሴ ግድብ ለጎብኚዎች ክፍት እንደሚሆን መገለጹም ይታወሳል። ዘገባውን ያደረሰን ባልደረባችን አበበ ተገኝ ነው። አድማጮች፣ ቀደም ሲል ከሀገር ውስጥ ያዘጋጀናቸውን ዜናዎች ወደ እናንተ አደረስን። አሁን ደግሞ በዝርዝር ወደምንመለከተው ርዕሰ ጉዳይ እናልፋለን። በአዲስ አበባ ከተማ ከአራት ሰዎች ሶስቱ በቫይታሚን ዲ እጥረት ችግር ውስጥ መሆናቸውን ባለሙያዎች ተናግረዋል። ባልደረባችን ብርቱካን ዋልተ ንጉስ አዘጋጅተዋለች። በፍቅር ግዛቸው እንደሚከተለው ታቀርበዋለች።
ዓለም አቀፉ የምግብ ፖሊሲ ምርምር ኢንስቲትዩት ከጤና ሚኒስቴር ጋር በመተባበር የሰራው ጥናት እንደሚያመለክተው በዓለም አቀፍ ደረጃ የቫይታሚን ዲ እጥረት ያጋጠማቸው ሰዎች ቁጥር መጨመሩ ተገልጿል። በዚህም ወደ ግማሽ የሚጠጋው የዓለም ሕዝብ የቫይታሚን ዲ እጥረት እንዳለበት የተጠናው ጥናትም ያመላክታል። የኢትዮጵያ ሕዝብም ግማሽ ያህሉ የቫይታሚን ዲ እጥረት እንዳለበትና በተለይም ደግሞ የአዲስ አበባ ሕዝብ ከአራት ሰዎች ሶስት ሰዎች የቫይታሚን ዲ እጥረት እንዳለባቸው ከቅርብ ጊዜ ወዲህ የተጠናው ጥናት አመላክቷል። የስነ ምግብ ባለሙያ የሆኑት ዶክተር ይሁኔ አየለ እንደተናገሩት ከሆነ በኢትዮጵያ የቫይታሚን ዲ እጥረት በከፍተኛ ሁኔታ መኖሩን በመግለጽ በተለይም በአዲስ አበባ ከተማ የሚኖሩ ነዋሪዎች በይበልጥ ተጋላጭ መሆናቸውን አንስተዋል። ለዚህም ዋና ምክንያት የሆነውን የተፈጥሮ ፀሐይን አለመጠቀማቸውና ትክክለኛውን የአመጋገብ ስርዓት አለመከተል መሆኑንም ተናግረዋል።
የአዲስ አበባ ሕዝብ ከአራቱ ሰዎች ሶስቱ ተጠቅተዋል ማለት በጣም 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 ትልቅ ችግር ነው። ኡኡ የሚያስብል ነው። ሳይንቲስቶች ዳይኖሰር ከምድር የጠፋ በካልሽየም የሚልም theory ነበረ፣ explanation ነበረው። በትክክል ከ theory ዎች አንዱ ነው እና እንደዚህ ስታይ የሰው ልጅ ወደፊት መጥፊያው ይሄ calcium deficiency ሊሆን ይችል ይሆን ብለሽ ታያለሽ። በአጠቃላይ አሁን ማየት ያለብን ለምንድን ነው አዲስ አበባ የተለየ የሆነ፣ even ከክፍለ ሀገር የተለያየ ስለሆነ አዲስ አበባ ብቻ ሳይሆን ጥናቱ በ1930ዎቹ ጀምሮ ጥናቱ ሲመጣ በአውሮፓም ቢሆን በትልልቅ ከተሞች ላይ ይሄ ጥናት ታይቷል። እና ለምንድን ነው አሁን የሚያስጨንቀን መልስ መግኘት ያለበት ምንድን ነው የአዲስ አበባ ሁኔታ? ለምንድን ነው አዲስ አበባ የመጣ? አንደኛው ካልሽየም ከሁለት ነገሮች ነው የምናገኘው። አንደኛ ከአመጋገባችን ነው። ሁለተኛ ከተፈጥሮ ከፀሐይ ብርሃን ነው። እንግዲህ ወደ ከተማዎች በምንመጣበት ጊዜ የከተማ ማህበረሰብ ምንድን ነው የክፍለ ሀገሩን ያህል ለፀሐይ የተጋለጠ አይደለም። ሰውነቱ የፀሐይ ቢጋለጥ እንኳ በአብዛኛው ለሰውነቱ በልብስ የተሸፈነ ነው። የሰውነት ክፍሎች አሉ ለፀሐይ መጋለጥ ያለባቸው። ወደ ገጠር ሲሆን በብዛት ህዝቡ ቁምጣ ይለብሳል። እንደ ከተሜው ረጅም ሱሪ አይለብስም። ሰውነቱ ተሸፍኖ አይሄድም። ለፀሐይ የተጋለጠ ነው እና ወደ ከተሞች ወደ አዲስ አበባ በምንመጣበት ጊዜ አንደኛ ህዝቡ ሰውነቱ ለፀሐይ የተጋለጠ አይደለም። ሁለተኛ በቤት ነው የሚያሳልፈው። ሁለተኛ exercise አያደርግም የሚመስለኝ አዲስ አበባ ሰው። አንደኛው exercise በሰውነታችን ውስጥ ቪታሚን በትክክል እንዲሰራ ሰዎች መንቀሳቀስ አለብን። በቴክኖሎጂ ጉዞው እንቅስቃሴው ቴክኖሎጂ መር ስለሆነ የተገደበ ነው። ሌላው ደግሞ አሁን አዲስ አበባ ውስጥ በብዛት ሰው ደግሞ አሁን እንግዲህ ሎሽን ይጠቀማል። የተለያየ ሎሽን፣ የፊት ቅባት፣ powder፣ sunscreen የሚባል ይሄ ዘመናዊ ጋር የመጣ የኮስሞቲክስ ኢንዱስትሪው አንዱ factor ነው። ቪታሚን ዲን በዋናነት የምናገኘው ከተፈጥሮ ከፀሐይ ብርሃን ነው። አሁን እዚያ ላይ ያለው እውቀትም ዋናው የፀሐይ ነው። የፀሐይን በትክክል የፀሐይ ብርሃን እንዳናገኝ በእርግጥ እኛ የ13 ወር ጸጋ እያል ምንም የፀሐይ ብርሃን ችግር የሌለብን ሆነን ሳለ ግን ለምንድን ነው ያልሽው? ያን እንግዲህ ያኗኗር style ኣችን ፀሐይን በትክክል አለመጠቀም። አሁን ፀሐይን ስንጠቀም ምን ያህል ሰውነታችን ለፀሐይ መጋለጥ አለበት፣ በምን ሰዓት ላይ ለፀሐይ መጋለጥ አለበት ራሳችን የሚለውን ማየት አለብን። ሌላው እንግዲህ ምግብ ነው። በተለይ የእንቁላል አስኳል በዋናነት፣ አሳና የአሳ ዘይት በዋናነት፣ ሌላው እንግዲህ ስጋ፣ የወተት ተዋጽኦ፣ እርጎም፣ አይብ፣ ወተት፣ እነዚህ አኩሪ አተር ወተት በአጠቃላይ የቪታሚን ዲ ይሰጡናል።
እንደ ባለሙያው ገለጻ የቫይታሚን ዲ እጥረት ለመቀነስ ሰዎች ከተፈጥሮ ጋር ያላቸውን ግንኙነት ማጥበቅ እንደሚገባም ገልጸዋል።
የተወደዳችሁ አድማጮቻችን፣ ቀደም ሲል እንግዲህ ከቢዝነስ መረጃዎቻችን አስቀድመን በአዲስ አበባ ከተማ ከአራት ሰዎች ሶስቱ በቫይታሚን ዲ እጥረት ችግር ውስጥ መሆናቸውን ባለሙያዎች የተናገሩበትን ዜና ነበር ወደ እናንተ ያስከተልነው። አሁን ደግሞ ከባህር ማዶ ወደ ተገኙ ዜናዎች እናልፋለን። አፍሪካዊ ጉዳዮችን ቀዳሚ እናደርጋለን። ማላዊ በሀገሪቱ የሚካሄደውን አጠቃላይ ምርጫ የመጨረሻ ውጤት እየጠበቀች ባለችበት በዚህ ሰዓት ላይ የማላዊ ፖሊስ ስምንት ሰዎችን በምርጫ ማጭበርበር በቁጥጥር ስር መዋሉ ተሰምቷል። ዋና ኢንስፔክተር ሜርላይኔ ዩሊሞ እንደተናገሩት ተጠርጣሪዎቹ በመረጃ አሰባሳቢነት ሲሰሩ የነበሩ ሰዎችን ቁጥሩን ለመቆጣጠር ሲሞክሩ ቆይተዋል ነው የተባለው። የ2019 የማላዊ ምርጫ ከፍተኛው ፍርድ ቤት የወቅቱ ፕሬዝዳንት ፒተር ሙታሪካን ድል በመሻር ውዝግብ እንደገጠመው ይታወቃል። በመሆኑም የማላዊ አስመራጭ ኮሚሽን ሊፈጠሩ ለሚችሉ ጉዳዮች በትኩረት እየተጠባበቀ መሆኑንም ነው ያስታወቀው። እስካሁን ይፋ የተደረጉት መረጃዎች ሙታሪካ ለፕሬዝዳንትነት የሚደረገውን ውድድር እየመራ ያለው ላዛሩስ ቻክዌራን በሁለተኛ ላይ እንደሚገኝ ነው የሚጠቁሙት። የማላዊ ፓርቲዎች ያለ ጊዜው ምርጫ ማሸነፋቸውን እንዳያውጁም አስጠንቅቀዋል። ከማላዊ 36 ወረዳዎች ተጨማሪም ውጤቶች በሳምንቱ መጨረሻ ይለቀቃሉ ተብሎ ይጠበቃል። እጩ ተወዳዳሪው ከ50% በላይ ድምጽ ማግኘት አለበት ወይንም ደግሞ ሁለተኛው ዙር ምርጫ ሊካሄድ ይችላል የሚል ሀሳቦች እየተነሱ ናቸው። ይህ በእንዲህ እንዳለ የቻክዌራ የማላዊ ኮንግረስ ፓርቲ በምርጫ ኮሚሽኑ ላይ ቅሬታ ማቅረቡን በመግለጽ በቆጠራው ላይ የተሳሳቱ ነገሮች ማግኘቱን ተናግሯል። አፍሪካ ኒውስ የዘገባው ምንጭ ነው።
በሌላ የውጭ ዜና አልጄሪያ የተባበሩት መንግስታት የጸጥታው ምክር ቤት በጋዛ ላይ ተኩስ አቁም ስምምነትን በመቃወሙ አሜሪካ ከ15ቱ አባላት 14ቱ ቢደግፉም የዘር ማጥፋትን ለመከላከል ያለፉትን ድክመቶች መድገም ስጋት እንዳለባት አስጠንቅቃለች። በተባበሩት መንግስታት የአልጄሪያ ልዑክ አማር ቤንጃማ ንግግራቸውን ከፍልስጤማውያን ይቅርታ ጠይቀዋል። ዓለም ስለ መብት ይናገራል፣ ሆኖም ግን ስለከለከልንህ ነገር ይቅር በለን ሲሉ ለፍልስጤማውያን ተናግረዋል። እንደ አውሮፓውያኑ አቆጣጠር በ1994 ሩዋንዳና በ1995 ቦስኒያ ላይ ስለነበሩት ጉዳዮች ቤንጃማ ይህ ምክር ቤት የዘር ማጥፋት ወንጀልን ለመከላከል ሁለት ጊዜ ወድቋል ሲሉም ሀሳባቸውን አስተላልፈዋል። ለሶስተኛ ጊዜ ዛሬ ውድቀት ለማየት ከጫፍ ላይ ነን ያሉት ቤንጃማ በዚህ ጊዜ ምንም አይነት ጥርጣሬ ሊኖረን አይችልም፣ እያንዳንዳችን የዘር ማጥፋት ዘመቻውን ለማስቆም አሊያም ከነዚያ ጋር ለመደመር መምረጥ አለብን ሲሉ ነው የተናገሩት። የፓኪስታን መልእክተኛ አሲም ኢፍቲካር አህመድ በሰጡት አስተያየት ቬቶ በመካሄድ ላይ ያለውን የሰብአዊ አደጋ እርምጃ አግዷል ብለዋል። ዘገባው የቢቢሲ ነው። ወደ ውጭ ዜናዎቻችን ስናልፍ ከ800 ሺህ በላይ የፈረንሳይ ዜጎች የበጀት መቋረጥን በመቃወም አደባባይ መውጣታቸው ተነግሯል። ፕሬዚዳንት ኢማኑኤል ማክሮን ያዋቀሩት አዲስ መንግስት ብሔራዊ በጀትን በተመለከተ አዲስ እቅድ አውጥቷልም ተብሏል። የተቃውሞ ሰልፉ በንግድ ማህበራት የተጠራ ስለመሆኑም ነው የተዘገበው። የሰልፉ አዘጋጆች ከ800 ሺህ በላይ ዜጎች ለተቃውሞ መውጣታቸው ቢገለጽም የፈረንሳይ የሀገር ውስጥ ሚኒስትር የተቃዋሚዎቹ ቁጥር ከ500 ሺህ አይበልጥም ሲል አስታውቋል። የሀገሪቱ ሶስት ዋና ዋና ከተሞች ሊዮን፣ ናንቴስ እንዲሁም ፓሪስ ከፍተኛ ቁጥር ያላቸው ተቃዋሚ ዜጎች የተሳተፉባቸው ስለመሆናቸውም ነው የተነገረው። ፖሊስ ተቃውሞውን ለማብረድ አስለቃሽ ጭስ መጠቀሙን ይህ ተቃውሞ እንዲባባስ አድርጎታልም ተብሏል። ማክሮን በቅርቡ ጠቅላይ ሚኒስትር ፍራንኮይስ ባዮሩ መልቀቃቸውን ተከትሎ የቅርብ ወዳጃቸውን ሰባስቲያን ላክሮኑን መሾማቸውን የቢቢሲ ዘገባ አውስቷል። በመጨረሻም በአውሮፓ በተፈጸመ የሳይበር ጥቃት በረራዎች ተስተጓጉለዋል። የሳይበር ጥቃቱ ተጓዦች ተፈትሸው እንዲገቡና በረራ እንዲጀምሩ በሚያደርጉ ሲስተሞች ላይ መፈጸሙ ተነግሯል። የሳይበር ጥቃቱ በሁሉም የአውሮፓ ሀገራት ላይ የተፈጸመ ቢሆንም በተለይ በእንግሊዝና ጀርመን በተለየ መልኩ መስተጓጎል ተፈጥሯል ተብሏል። በመቶዎች የሚቆጠሩ ተጓዦችም በረራቸውን ለመሰረዝ ተገዷል ነው የተባለው። ጥቃቱ በማንና እንዴት እንደተፈጸመ የተገለጸ ነገር የለም ተብሏል። ኢንዲያን ታይምስ ዘግቦታል። የተወደዳችሁ አድማጮቻችን፣ ከትርታ 97.6 ኤፍኤም እየተላለፈላችሁ የሚገኘውን የዕለተ ሰኞ መስከረም 12 ቀን 2018 የትርታ እኩለ ቀን ዜናዎችን ነው በማድመጥ ላይ የምትገኙት። ቀደም ሲል ከሀገር ውስጥና ከባህር ማዶ የተዘጋጁ ዜናዎችን ወደ እናንተ አደርሰናል። አሁን ደግሞ ወደ ዕለቱ የቢዝነስ መረጃዎች እናልፋለን። ወደ ቀዳሚው የቢዝነስ መረጃችን እናልፋለን። የማዕከላዊ ኢትዮጵያ ክልል ከቱሪዝም 1.1 ቢሊዮን ብር በላይ ማግኘቱን አስታውቋል። የማዕከላዊ ኢትዮጵያ ክልል ባህልና ቱሪዝም ቢሮ ኃላፊ ሳሙኤል መንገሻ ክልሉ በቱሪዝም ዘርፍ በአጠቃላይ በዚህ የበጀት ዓመት ከ1.1 ቢሊዮን ብር በላይ ማግኘቱን ነው የተናገሩት። በበጀት ዓመቱ ከ546 ሺህ በላይ የሀገር ውስጥ ጎብኚዎችና ከ21 ሺህ በላይ የውጭ ጎብኚዎች በአጠቃላይ 567 ሺህ ጎብኚዎች ክልሉን መጎብኘታቸውን አስታውቀዋል። ኃላፊው አክለውም ክልሉ ባለፉት 2 ዓመት በክልሉ ያሉ ዋና ዋና 54 መስህቦች መለየታቸውንና ለጎብኚዎች ምቹ ለማድረግ የልማት ስራዎችም እየተሰሩ መሆናቸውን ጠቅሰዋል። ከነዚህ መካከል በዚህ ዓመት 13 መዳረሻዎችን በመጀመሪያ ዙር ተለይተው ወደ ስራ ተገብቷል ብለዋል። ኃላፊው ይህን የተናገሩት የዓለም የቱሪዝም ቀን በሆሳና ከተማ እየተከበረ ባለበት ዕለት ነው ሲል ባልደረባችን አበበ ተገኝ ዘግቧል።
ወደ ሌላኛው የቢዝነስ መረጃችን ስናልፍ የውጭ ባለሀብቶች መምጣት ለሀገር ውስጥ የቤት አልሚዎች ስጋት አይደለም ሲሉ የዘርፉ ባለሙያዎች ተናግረዋል። በኢትዮጵያ ሪል ስቴት ዘርፍ ውስጥ የሚገኙ ባለሙያዎች የውጭ ዜጎች የማይንቀሳቀስ ንብረት ባለቤት እንዲሆኑ የሚፈቅደው አዲስ አዋጅ ለሀገር ውስጥ አልሚዎች ስጋት መሆን እንደሌለበት ነው ያስታወቁት። ይልቁንም አዋጁ በዘርፉ ያለውን የጥራት ችግር ለመቅረፍና ተወዳዳሪነትን ለመፍጠር ትልቅ እድል እንደሚሰጥ ተገልጧል። አዋጁ የውጭ ባለሀብቶች የመሬት ሊዝ ወይም ቀጥተኛ የቤት ግዢ እንዲፈጽሙ መብት የሚሰጥ ሲሆን ይህም የሀገር ውስጥ አልሚዎች በፕሮጀክታቸውን ጥራት እንዲያሳድጉና በገበያ ውስጥ ቦታቸውን እንዲያጠናክሩ እንደሚያደርጋቸው ነው የተመላከተው። ከዚህ ቀደም ከጥራትና ከውል አከባበር ጋር ተያይዞ ከፍተኛ ቅሬታ ይቀርብበት የነበረው የሪል ስቴት ዘርፍም በአዲሱ አዋጅ ምክንያት ይበልጥ ተወዳዳሪና ጥራቱን የጠበቀ አገልግሎት እንዲሰጥ ይገደዳል ተብሎ ይጠበቃል ሲል የዘገበው ካፒታል ጋዜጣ ነው። የውጭ ባንኮች ወደ ሀገር ውስጥ መግባት የተሻለ የውጭ ምንዛሬ እድገት ሊኖር እንደሚያስችል ተገልጿል። በአዲስ አበባ ዩኒቨርሲቲ የንግድ ስራ ኮሌጅ መምህርና የፋይናንስ ባለሙያው ዳኪቶ አለሙ እንደገለጡት የውጭ ባንኮች ወደ ሀገር ውስጥ መግባት በሀገሪቱ የውጭ ምንዛሬ እድገት እንዲኖር አስተዋጽኦ ይኖረዋል። ነገር ግን የአሰራር ሂደታቸው የራሱ የሆነ ጥንቃቄ ያስፈልገዋል። የሀገር ውስጥ ባንኮች ለሚጠብቃቸው ፉክክር ካሁኑ መዘጋጀት አለባቸው ያሉት ባለሙያው የካፒታል መጠናቸውን ከፍ ማድረግ፣ ራሳቸውን በቴክኖሎጂ ማብቃትና የአስተዳደር ስርዓታቸውን ማዘመን ይጠበቅባቸዋል ብለዋል። ብሔራዊ ባንክ ወደ ሀገር ውስጥ የሚገቡ ባንኮችን የሚለይበት ሂደትና አሰራራቸውን የሚቆጣጠርበት መንገድ ዓለም አቀፍ ደረጃውን በጠበቀ መንገድ ሊሆን እንደሚገባም ነው የገለጹት። በሌላ በኩል በረጅም ጊዜ ባንኮቹ ትርፋቸውን በውጭ ምንዛሬ ስለሚወስዱ ይዞት የሚመጣው ጫና ሊኖር እንደሚችልም አመላክተዋል። አድማጮች፣ ወደ ውጭ የቢዝነስ መረጃዎች ስናልፍ ዓለም አቀፉ የአውሮፕላን አምራች ድርጅት ቦምባርዲየር ለዳንጎቴ የነዳጅ ማጣሪያ እውቅና ሰጥቷል። የካናዳው የአውሮፕላን አምራች ቦምባርዲየር ዋና ስራ አስፈጻሚ የሆኑት ፒየር ቦዲዮን እንዲሁም ሌሎች ስራ አስፈጻሚዎች የተመራ ልዑክ በናይጄሪያ የነዳጅ ማጣሪያው ቦታ በአካል በመገኘት ጉብኝት አድርገዋል። እውቅናው የዳንጎቴ የነዳጅ ማጣሪያ ዓለም አቀፍ መስፈርቶችን በማሟላት በዘርፉ የሚታየውን ችግር በመቅረፍ የተጣራ ነዳጆችን ለአቪዬሽን ኢንዱስትሪው ማቅረብ በመቻሉ የተሰጠ መሆኑን የተነገረው ማጣሪያው የናይጄሪያን ከፍተኛ መጠን ያለው ነዳጅ ምርቶችን ወደ ሀገር ውስጥ ማስገባቷን በመቀነስ ለውጭ ገበያ ማቅረብ እንዳስቻላት ተመላክቷል። ተመልሰናል አድማጮች። በቀጣይነት ወደ ስፖርታዊ መረጃዎች ነው የምናልፈው። ስፖርታዊ መረጃዎችን ልታደርሰን የስፖርት ክፍል ባልደረባችን ቆንጂት ተሾመ እዚህ ስቱዲዮ ተገኝታለች። እንግዲህ ቆንጂት፣ ትላንት የተጠናቀቀው የቶኪዮ ዓለም አትሌቲክስ ሻምፒዮንና እሱን የተመለከተ ነው የዛሬው የስፖርት መረጃችን የሚሆነው።
አዎ፣ እንግዲህ አትሌቲክስና ኢትዮጵያ የማይነጣጠሉ ናቸው። የዓለም አትሌቲክስ ሻምፒዮናና የኦሎምፒክ ጨዋታዎች መድረክ ላይ ኢትዮጵያውያን አትሌቶቹም ጭምር የወርቅ ሜዳሊያ የሚጠብቁበት እንደሆነ ይታመናል። ትላንት የተጠናቀቀው የ20ኛው የቶኪዮ የዓለም አትሌቲክስ ሻምፒዮና ግን ኢትዮጵያ ያለ ወርቅ ሜዳሊያ የተመለሰችበት ሆኖ በታሪክ ተነስቷል። ይህም እንግዲህ ውድድሩ ላይ መሳተፍ ከጀመረን 1983 ላይ ነው ለመጀመሪያ ጊዜ የተሳተፍነው። በዚያም እንግዲህ አንድ የብር ሜዳሊያ በአትሌት ከበደ ባልቻ አማካኝነት አግኝተን ውድድሩን አጠናቀናል። ለመጀመሪያ ጊዜ ሻምፒዮና ሲጀመር። ከዚያ በኋላ እንግዲህ 1991 ነው የብር ሜዳሊያ አግኝተን የወርቅ ሜዳሊያ ደግሞ ከ2 ዓመት በኋላ 1993 ጀርመን ስቱትጋርት ላይ በኃይሌ ገብረስላሴ የ10,000 ሜትር የወርቅ ሜዳሊያ ተገኝቶ ከዚያ በኋላ 1993 ጀምሮ ኢትዮጵያ ያለ ወርቅ የተመለሰችበት የዓለም አትሌቲክስ ሻምፒዮና የለም። አንድ፣ ሁለት፣ ሶስት፣ አራት እያለ እስከ አራት የወርቅ ሜዳሊያዎች በየጊዜው ይገኛሉ። የሞስኮ 2013 የዓለም አትሌቲክስ ሻምፒዮናና 2022 ዩጂን አሜሪካን ላይ የተካሄደው የዓለም አትሌቲክስ ሻምፒዮና አራት አራት የወርቅ ሜዳሊያ በማግኘት ከፍተኛ የተባለ ውጤት የተመዘገበባቸው ሁለት የዓለም አትሌቲክስ ሻምፒዮና ናቸው። ያለፈው ዓመት ላይ ቡዳፔስት ሃንጋሪ ላይ የተካሄደው የዓለም አትሌቲክስ ሻምፒዮና ላይ ሁለት የወርቅ ሜዳሊያ አግኝተናል። እንደው ብዙ ጊዜ ከምንፎካከራት ኬንያ አንጻር ስናየው ካለፉት ዓመታት የተሻለ ውጤት ከኬንያ ሳይሆን ከራሳችን እንኳን ከፍ ብለን ያልተገኘንበት ነው። ኬንያ በጣም ርቃን ሄዳለች። ሰባት የወርቅ ሜዳሊያ አግኝታ እንግዲህ ከዓለም ሁለተኛ ደረጃ ሚዛን ያጠናቀቀችው። ይህ የከፋ የኢትዮጵያ የአትሌቲክስ የውጤት ቀውስ ማሳያ ተደርጎ ይታወሳል። በሻምፒዮናው ኢትዮጵያ ያለ ወርቅ በሁለት ብርና ሁለት ነሐስ ሜዳሊያዎች ከዓለም 22ኛ ደረጃን ይዛ አግኝታለች። ከ34 ዓመት በኋላ እንግዲህ ቀደም ሲል እንደጠቀስነው 1991 ላይ ነው ያለ ወርቅ ሜዳሊያ የተመለስንበት። ከዚህ ዓመት በኋላ እንደገና የተሻለ ውጤት ይገኛል በተባለበት በዚህ የዓለም አትሌቲክስ ሻምፒዮና ላይ ያለ ወርቅ ሜዳሊያ የኢትዮጵያ አትሌቲክስ ብሔራዊ ቡድን ሻምፒዮናውን አጠናቋል። አሜሪካ በ16 ወርቅ፣ አምስት ብርና አምስት ነሐስ የቀዳሚውን ደረጃ ስትይዝ፣ ኬንያ ሰባት ወርቅ፣ ሁለት የብርና ሁለት የነሐስ ሜዳሊያዎችን በማግኘት ሁለተኛ ደረጃን ይዛ ሻምፒዮናውን አጠናቃለች። ካናዳ በሶስት ወርቅ፣ አንድ የብርና አንድ የነሐስ ሜዳሊያ በማግኘት ነው ሶስተኛ ደረጃን ይዛ ያጠናቀቀችው። የከፋ የሚያደርገው ውጤቱን ኢትዮጵያ ከዚህ ቀደም ታገኝባቸው የወርቅ ሜዳሊያ ታገኝባቸው የነበሩ የ5ና የ10,000 ሜትር ርቀቶች፣ የማራቶን ርቀቶች ሜዳሊያ አለመገኘቱ ነው። በወንዶች በ10,000 ሜትር ዮሚፍ ቀጀልቻ ያስመዘገበው የብር ሜዳሊያ ብቻ ነው የሚጠቀሰው። ከዚያ ውጪ በ5,000 በአሜሪካ፣ በፈረንሳይ፣ በስዊድን አትሌቶች፣ በአውሮፓና በአሜሪካ አትሌቶች የ5,000 ሜትርም ውጤት ርቆናል። ሶስቱንም ሜዳሊያዎች በ5,000 በተለይ አስገራሚ ነው። አሜሪካዊ ኮል ሆከር የወርቅ ሜዳሊያውን ሲያሸንፍ የቤልጂየሙ አይዛክ ካሚል፣ የፈረንሳዩ ጂሚ ግሬሰር ሁለተኛና ሶስተኛ ሆነው የበላይነቱን ወስደዋል። ምናልባት አሁን አዲስ እይታ እየተባለ የሚጠራው ከዚሁ ጋር አያይዘን ብናነሳው የዶፒንግ ምርመራ ጠንከር በማለቱ ነው ወይ የምስራቅ አፍሪካ አትሌቶች የመካከለኛና ረጅም ርቀቶችን ውጤት እያዩ እያጡ የመጡት የሚል ነገርም እየተነሳ ነው የሚገኘው። ይሄ በራሱ ትልቅ መነጋገሪያ ርዕሰ ጉዳይ ሆኖ በዓለም አትሌቲክስ ሻምፒዮና እንዲነሳ ሆኗል። ሌላው የኢትዮጵያ አትሌት ሰለሞን ባረጋ ለአንድ የውጭ ሀገር የሚገኝ የኢትዮጵያ ማህበራዊ ሚዲያ ገጽ ላይ የሰጠው አስተያየት፣ ከቶኪዮ የዓለም አትሌቲክስ ሻምፒዮና በኋላ የሰጠው አስተያየት ትልቅ መነጋገሪያ ርዕሰ ጉዳይ ሆኗል። ሰለሞን ባረጋ እንደሚታወቀው በ10,000 ሜትር ከዮሚፍ ቀጀልቻና በሪሁ አረጋዊ ጋር ሆኖ ተሰልፎ እንደነበረ ይታወሳል። ዮሚፍ ሁለተኛ ደረጃን ይዞ የብር ሜዳሊያ አግኝቷል። ነገር ግን በአጠቃላይ በውጤቱ በተገኘው ሜዳሊያ ደስተኛ እንዳልሆነ ነው ሰለሞን ባረጋ ባደረገው ቃለ ምልልስ የተናገረው። ሶስታችንም የሶስት ሀገር ዜጎች ሆነን የምንሮጥ ነው የምንመስለው፣ ፈጽሞ አንተዋወቅም፣ አብረን ልምምድ አልሰራንም፣ አብረንም የውጤት ታክቲክ አልቀየስንም፣ በዚህ ግቡ በዚህ ውጡ የሚለን ምንም አይነት አሰልጣኝ ክትትል አላደረገልንም፣ አቅጣጫም አልሰጠንም የሚል አስተያየት ሰጥቷል። ይህ በጣም አስደንጋጭ ነው። በአንደበቱ በቀጥታ የሰማነው ስለሆነ ይህ በጣም ለብዙዎቻችን ትልቅ አስደንጋጭ ዜና ሆኖ ነው ያገኘነው። እንዴት ብዙ አሰልጣኞች በቦታው ተገኝተው አቅጣጫ አይሰጡም? በተለይ 10,000 ሜትር የቡድን ስራ የሚጠበቅበት፣ የኢትዮጵያውያንም ለወርቅ ሜዳሊያ አዎ፣ ሀገር እንደ ሀገርም በጉጉት እርግጠኛ የሆንበት ርቀት ነውና እንዲህ ያለ ድፍረት፣ ለአትሌቶቹ ክትትል አለማድረግ፣ በዚህ ታክቲክ ሩጡ፣ የወርቅ ሜዳሊያው በዚህ ይገኝ የሚል አቅጣጫ ለመስጠታቸው ትልቅ ተጠያቂነትን የሚያስከትል ሆኖ ነው ያገኘነው።
የሚጠበቁበት።
እንግዲህ የኢትዮጵያ አትሌቲክስ ፌዴሬሽን በቀጣይ ወደ ሀገር ቤት ከተመለሰ በኋላ በዚህ ጉዳይ ላይ ማብራሪያ ይሰጣል ተብሎ ነው የሚጠበቀው። በስፍራው የሚገኙ የብሔራዊ ቡድን አሰልጣኞች ለጸብ ግብግብ የገጠሙበት ክስተትም የተፈጠረበት የዓለም አትሌቲክስ ሻምፒዮና ስለሆነ ከስነ ምግባር ጋርም ከውጤት ማጣት ብቻ ሳይሆን ከአሰልጣኞች የስነ ምግባር ባህሪ ጋርም በተያያዘ ፌዴሬሽኑ እንደ ሀገር የሚወቀስበት አንደኛው ክስተት ሆኗል። ከዚህ ጋር በተያያዘ የኢትዮጵያ አትሌቲክስ ፌዴሬሽን ማህበራዊ ድረገጾች ስር በይፋዊ ገጹ ላይ የተሰጡ የህዝብ አስተያየቶች አሉ። ህዝብ ምን ሊል እንደሚችል በውጤቱ መከፋቱ በእርግጥ የሚጠበቅ ነው። ግን በይፋዊ የኢትዮጵያ አትሌቲክስ ፌዴሬሽን ገጽ ስር ጥቂት አስተያየቶችን ብናቀርብ የኢትዮጵያ ብሔራዊ ቡድን መዝሙር፣ ብሔራዊ መዝሙራችን ያልተዘመረበት የዓለም አትሌቲክስ ሻምፒዮና ሆኗል ተጠናቋል ይላል አንድ አስተያየት ሰጪ። ይህ በጣም አሳዝኖኛል፣ የብሔራዊ መዝሙራችን ሳይዘመር በመቅረቱ አዝኛለሁ ብሏል። ሌላኛው አስተያየት ሰጪ ደግሞ እነ አበበ ቢቂላ የኢትዮጵያን ባንዲራ ባውለበለቡበት ከተማ ቶኪዮ ላይ አንገታችንን ደፋን ይላል። የግል ፍላጎታችሁንና ጥቅማ ጥቅማችሁን ስታሳድዱ ይላል ሌላኛው አስተያየት ሰጪ ደግሞ፣ የግል ፍላጎታችሁንና ጥቅማ ጥቅማችሁን ስታሳድዱ እንደ ሀገር ወድቀናል። የአትሌቲክስ ፌዴሬሽን አመራሮችን ነው ይህንን የሚናገረው። ሌላ አስተያየት ሰጪ ደግሞ የመጀመሪያ የሀገር ፍቅር ይኑራችሁ፣ እስቲ እርስ በርሳችሁ መተሳሰብን ተማሩ። ሩጫ አቅቷችሁ ሳይሆን አገር ለእናንተ ትርጉም ስለሌለው ነው የሚል አስተያየት ሰጥቷል። አዲሱ አመራር ከእግር ኳስ ፌዴሬሽን ነው እንደ የመጣው ይላል። እንግዲህ በስላቅ የኢትዮጵያ አትሌቲክ የእግር ኳስ ፌዴሬሽን ያው ተደጋጋሚ ብሔራዊ ቡድን ሽንፈት ስለሚገጥመው ይሄኛውም ተጋባበት እንዲህ የሚል ይመስላል። የአየር ንብረቱን በማሳበብም ምክንያት አትስጡን ይላል ሌላኛው አስተያየት ሰጪ። የአየር ንብረቱ ለሁሉም እኩል ነው ይላል።
አሳዛኝ ነው። ትላንት የተጠናቀቀው የቶኪዮ ዓለም አትሌቲክስ ሻምፒዮና አንድም የወርቅ ሜዳሊያ ያላገኘንበት ነው። ደረጃ ውስጥም መግባት አልቻልንም። እንግዲህ ተፎካካሪያችን ኬንያ በሁለተኝነት እንደምትገኝ ቀደም ሲል በስፖርት አይተኗል። የተወዳችሁ አድማጮቻችን ያደመጣችሁን ስለነበር እጅግ አድርገን አመሰገንን። የዕለተ ሰኞ መስከረም 12 ቀን 2018 የእኩለ ቀን ዜናዎችን ያደመጣችኋቸው ይመስሉ ነበረ። ከዜናዎቹ ጋር አህማ መሀመድ አብሬያችሁ ቆየው። ስፖርት መረጃዎችን እዚህ ያደረሰችን ባልደረባችን ቆንጅ ተሾመ ነበረች። ቴክኒኩን በጥራት በመቆጣጠር በሱ ፍቃድ ባልቻ አብሮን ቆይታ አድርጓል። ከቀሪ የትርታ መሰናዶዎች ጋር አብራችሁ እንድትቆዩ በአክብሮት እንጋብዛለን። መልካም ጊዜ ይሆንላችሁ።